ዛሬ የምንመለከተው የሁለተኛ ጢሞቴዎስ የመጨረሻ ክፍል ጥናታችን የሚሆነው ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 9 እስከ 22 ድረስ ያለውን ነው የምንሸፍነው። ስለዚህ ከሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ጀምሮ ወዳለው ክፍል ሁላችንም እንሄዳለን። ይህን ክፍል በጣም የምወድበት ትልቅ ምክንያት አለኝ። ምክንያቱም ሐዋርያው ጳውሎስ ቀደም ብለው ባሉት ቁጥሮች ውስጥ ምዕራፍ 4 ቁጥር 6 እስከ 8 ድረስ ያለው ክፍል ውስጥ እንደ አሸናፊ፣ ሁሉ ነገር እንደተሳካለት፣ በሁሉ ነገር ላይ ድል እንዳገኘ ሰው ነው ራሱን የሚያቀርበው። በጸጋ በርትቶ ሩጫውን እንደጨረሰ፣ በእግዚአብሔር እርዳታ ለሽልማት መብቃቱን እንደ አሸናፊ ሆኖ ነው የሚቀርበው። ልክ ዛሬ ወደምንመለከተው ቁጥር 9 ጀምሮ ወዳለው ክፍል ሲገባ ግን ሐዋርያው ጳውሎስ እውነተኛ ማንነቱን፣ ሰው እንደመሆኑ በውስጡ የሚያልፈውን የብቸኝነት ስሜት ግልጽ አድርጎ ያሳየበት ስፍራ ነው። በዚህ ዛሬ በምንመለከተው ክፍል ውስጥ የቅርብ ስራ ባልደረባው ዴማስ ትቶት እንደሄደ፣ ሌሎችም ደግሞ በአገልግሎትም ሆነ በሌላ ምክንያት እንደተለዩት ቂርቆስ፣ ቲቶ፣ ቲኪቆስ የሚባሉት የሚወዳቸው ሰዎች ትተውት እንደሄዱ ይናገራል። የሐዋርያው ጳውሎስ አገልግሎትም ሆነ ራሱን የሚያውቁት በቅርብ ያሉ አማኞችም እንኳ የሚያውቁት በመጀመሪያው ሙግቱ ጊዜ አብረውት እንዳልቀረቡ የሚናገርበት ክፍል ነው። ተቃዋሚ ሆነው የተነሱ ሰዎች፣ በተለይ አንጥረኛው እስክንድሮስ እንዴት እንደከፋበት ሁሉ ይናገራል። በመስዋዕት ከዚህ ዓለም የሚለይበት ጊዜ ተቃርቧል። ማንም ባጠገቡ እንደሌለ ነው ይሄ ክፍል የሚነግረን። ስለዚህ ብቸኝነቱን ያሳየበት ክፍል ስለሆነ ይህን ክፍል እወደዋለሁ። ሐዋርያው ጳውሎስ እንደኛ የሆነ ሰው ነበር የሚል ስሜት ስለሚሰጠኝ፣ ምናልባት በዚህም እንኳ ጊዜ የብቸኝነት ስሜት ገንፍሎ ያየለባችሁ ወገኖቼ ትኖራላችሁ። ለእኔ ማን አለ፣ በአጠገቤ ማንም የለም የሚል ልዩ ልዩ የሐዘን የብቸኝነት ስሜት የሚኖራችሁ ከሆነ ብቻችሁን አይደላችሁም። ይህ የእግዚአብሔር ሰው ያን አይነት ስሜት እንደነበረበት ይሄ ክፍል ይነግረናል። የሁለተኛ ጢሞቴዎስና አንደኛ ጢሞቴዎስ መልእክት የሚለያዩባቸው ምክንያቶች አሉ። የአንደኛው ጢሞቴዎስ ትልቁ ትምህርቱ በእግዚአብሔር ቤት ውስጥ እንዴት መመላለስ እንደሚገባን፣ ስለ እግዚአብሔር ቤት ኑሮ ነው የሚናገረው። ይሄ ሁለተኛው ጢሞቴዎስ ግን ስለ ወንጌል ነው የሚናገረው። ወንጌልን መጠበቅ ስለሚባል ነገር፣ ስለ ወንጌል መከራ መቀበል እንደሚያስፈልግ፣ ወንጌልን ለሌሎች ማስተላለፍ እንደሚገባ፣ ወንጌልን መስበክ እንደሚገባ የሚናገር ክፍል ነው። ይህን ሁሉ ነገር የሚያወሳ ክፍል ሆኖ ሳለ የዛሬ የምንመለከተው በተለይ ክፍል ግን የሰዎችን ስም በጣም ብዙ ይጠቅሳል። በጣም ብዙ ሰዎችን ይጠቅሳል እና እኔ እንዴት አድርጌ ነው የምረዳው? ልክ አንድ አሰልጣኝ ቡድኑን ለሌላ አዲስ ተተኪ አሰልጣኝ ሲያስረክብ ስለ እያንዳንዱ ተጫዋች ይሄ እከሌ ይባላል፣ እንደዚህ ነው አመሉ፣ ይሄ እንደዚህ ይባላል፣ ችሎታው ይሄ ነው እያለ እንደሚያስተዋውቀው ነው ሐዋርያ ጳውሎስ ስለ ሰዎቹ ሁሉ እየዘረዘረ ይነግረናል። ወገኖች ሆይ፣ እኛም ሁላችን ከሰዎች ጋር ነው የምንኖረው። አብረን በሰዎች መካከል ነው የምንኖረው። ከሰው ውጭ ብቻችንን ያለን አይደለንም። በመረቡ ተይዘናል። ይሄ መረብ ሰዎች አሉበት። የተለያዩ ሰዎች፣ ዘገየ የምንለው፣ ቸኮለ የምንለው፣ ደስታ የምንለው፣ ብርቄ የምንላት ብዙ አይነት ሰዎች መካከል ነው ያለነው። የቱንም ያህል ብንሸሸው በሰዎች መካከል ነው ያለነው። ወደ ቤት ብንሄድ ቤተሰቦች አሉ። ወደ ውጭ ብንወጣ ጎረቤቶች አሉ። ወደ እግዚአብሔር ቤት ብንመጣ በአምልኮ ቤት ውስጥ ወንድሞችና እህቶች አሉ። ወደ ስራ ቦታ ብንሄድ የስራ ባልደረቦች አሉ። ከሰው ጋር ነው የምንኖረው። ልክ በሰውነታችን ውስጥ እንዳለው ማለት ነው። ብቻውን የተቀመጠ የሰውነት ክፍል የለንም። እያንዳንዱ ብልት ተያይዞ ከሌላው ጋራ ነው አብሮ የሚኖረው። አንዱ የሚያድገው በሌላው ድካም ነው። አንዱ የሚጠነክረው በሌላው ስራ ነው። እርስ በርሱ የተያያዘ ክፍል እንዳለን ልክ እንደዚሁ እኛ ያለነው ከሰዎች ጋር ተያይዘን ነው። ሳኦል የተባለው የመጀመሪያው የእስራኤል ንጉሥ በተሾመበት ጊዜ፣ ለአገልግሎት በተቀባበት ጊዜ አንደኛ ሳሙኤል ምዕራፍ 10 ላይ እንደዚህ የሚል ቃል አለ። እግዚአብሔር ልባቸውን የነካ ኃያላን ከእርሱ ጋር ሄዱ፣ ምናምንቴ ሰዎች ግን ይህ ሰው እንዴት ያድነናል ብለው ናቁት፣ እጅ መንሻም አላመጡለትም ይላል። ልክ ሳኦል ሲቀባ ንጉሥ ሲሆን የደገፉት ነበሩ፣ የተቃወሙት ነበሩ። ሁለቱም አይነት ሰዎች ነበሩት። የጳውሎስስ ሕይወት? ያንን ነው በዚህ ክፍላችን የምናየው። ስለዚህ የመጀመሪያ ቁጥር 9 እስከ 15 ድረስ ባለው ክፍል ውስጥ የምናየው እንደዚህ ይላል። ትንሽ ቁጥር አነብላችኋለሁ። በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቂርቆስም ወደ ገላትያ፣ ቲቶም ወደ ድማልጥያ ሄደዋል።
ሉቃስ ብቻ ከእኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ከአንተ ጋር አምጣው። ቲኪቆስን ግን ወደ ኤፌሶን ላኩት ብሎ ይናገራል። ሐዋርያ ጳውሎስ የሚወዳቸውና የሚወዱት ሰዎች የነበረው ሰው ነው። የሚወዳቸው ሰዎች ነበሩት። ስማቸውን ይናገራል፣ ምግባራቸውን ያስታውቀናል። እሱንም የሚወዱት ሰዎች እንዳሉ ደግሞ ከመልእክታቶቹ እንረዳለን። ለምሳሌ ጢሞቴዎስን ብንወስደው ጢሞቴዎስን በቶሎ ወደ እኔ እንድትመጣ ትጋ፣ ክረምት ከማለፉ በፊት እንድትመጣ ፍጠን ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እምባህን ላይ እናፍቃለሁ ብሎ ይነግረዋል። እንዴት ባለ መቀራረብና መዋደድ እንዳሉ ይነግረናል። ቂርቆስ ወደ ገላትያ፣ ቲቶም ወደ ድማልጥያ ሄደዋል ብሎ ይናገራል። ስለ ቂርቆስ ብዙም ባናውቅም ስለ ቲቶ ግን ብዙ ተጽፎልናል፣ ምን ያህል እንደሚወደው። እንደውም ቲቶን በእምነት ልጄ ነው የሚለው። እንደዚህ የሚወዳቸው ሰዎች ነበሩት፣ እሱም የሚወዳቸው ሰዎች ነበሩት። ቲኪቆስን ግን ወደ ኤፌሶን ላኩት ብሎ ይናገራል። ስለ ሐዋርያው ጳውሎስ ጠንካራ ሕይወት መናገር ከፈለግን መናገር የምንችለው አንዱ እንዴት አድርጎ ከሰዎች ጋር አብሮ ይሰራና ያገለግል እንደነበረ ነው። ሰዎች ነበሩት፣ የሚወዳቸው ሰዎች፣ እነሱም ደግሞ የሚወዱት ሰዎች ነበሩት። ሉቃስ ከኔ ጋር አለ ብሎ ይናገራል። ማርቆስን ይዘህልኝና ብሎ ይናገራል። እና የሰው ያለህ የሚል ነው የሚመስለው። ብቻውን መሆኑን ስላወቀ አሁን እከሌንም ይዘህልኝና አንተም ቶሎ ፈጥነህና እከሌ ወደዚህ ሄዷል እያለ ይናገራል። ይጠቅመኛልና ማርቆስን አምጣው ብሎ ይናገራል። እንደውም ቁጥር 13 ላይ ስትመጣ በጢሮአዳ በአክርጳ ዘንድ የተውኩትን በርኖሱንና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ ብሎ ይነግረዋል። ብቸኛ ሰው ስለነበረ ሰው ካጣ አብሮ ደግሞ መጽሐፍም ስለሚያስፈልገው መጽሐፉንም አምጣልኝ ይለዋል። የብርድ ወራት ስለነበረ በርኖሱንም አምጣልኝ ብሎ ይለዋል። በቃ ሰው ነው። እርግጥ ነው ልባችን ወዳጆች ይፈልጋል። አእምሯችን ደግሞ መጽሐፍ ይፈልጋል። ወገኖች ሆይ፣ አካላችን የሚያሞቀውን ነገር ይፈልጋል። ጳውሎስ እንደኛው የሆነ ሰው ነበር። እነዚህን ነገሮች ሁሉ ያስፈልጉኛል አምጡ ብሎ ይናገራል። ጳውሎስ የሚወዱትና የሚወዳቸው ብቻ ሳይሆን የተጎዳባቸውም ሰዎች ነበሩት። ቁጥር 10 ላይ ዴማስን እንደዚህ ይላል፣ ዴማስ ያሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄ ሄደዋል ብሎ ይናገራል። በቆላስያስ ምዕራፍ 4 ላይ ፊልሞና ቁጥር 24 ላይ አብሮ ሰራተኛ ተብሎ የተጠቀሰለት ዴማስ፣ ከነ ሉቃስ ጋር ስሙ የተወሳ ዴማስ አሁን ነገሩን ሁሉ ትቶ ወደ ዓለም ሄዷል፣ ትቶኛል ብሎ ይናገራል። ይሄ ትቶኛል የሚለው ቃል በፍጹም መለየትን ብቻ ሳይሆን በሚያስፈልግበት ጊዜ፣ ሊረዳ በሚገባበት ጊዜ ትቶ እንደሄደ ሰው ነው የሚቀርበው። ይሄ ቃል ትቶኛል የሚለው ቃል ጌታችን ኢየሱስ ክርስቶስ በመስቀል ላይ ማርቆስ ምዕራፍ 15 ላይ አምላኬ አምላኬ ለምን ተውከኝ ብሎ ያለበትን ቃል ነው የምናገኘው። በጣም የሚያም ነገር ነው። በጣም painful ነገር ነው። በጣም የሚያም ነገር ነው። ዴማስ ይህን ዓለም ትቶኝ ሄዷል ብሎ ይናገራል። ይህንን ዓለም ወዶ የሚለው ቃል በራሱ በጣም የሚገርም ነገር ነው። ምክንያቱም ጳውሎስ እዚሁ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 6 ከ8 ባለው ክፍል ውስጥ ሽልማት ተዘጋጅቶልኛል ይልና ለእኔ ብቻ አይደለም ይልና ጌታን ለሚወዱ ብሎ ይናገራል። እና ጌታን መውደድ አለ፣ እዚህ በተቃራኒው ደግሞ ዓለምን ወዶ ሄዷል ብሎ ይናገራል። እነዚህ ሁለት ነገሮች በጣም ኃይለኛ ነገሮች ናቸው። ዓለምን መውደድ የእግዚአብሔር ቃል እንደሚናገረው በእግዚአብሔር ፊት ጠብ ነው። ማንም ዓለምን ቢወድ የአባት ፍቅር በእርሱ ዘንድ የለም ብሎ አንደኛ ዮሐንስ ምዕራፍ 2 ላይ ዮሐንስ ደግሞ ይጽፋል። ዴማስ ይህን ዓለም ወዶ ትቶኛል ብሎ ይናገራል። ኦ ወገኖች፣ ዴማስ ዓለምን የተወው አልሞኝም፣ አገልግሎት አገልግሎት ብዬ፣ ወንጌል ወንጌል ብዬ፣ በስደት በመከራ ለምኔ እንከራተታለሁ ብሎ አልሞኝም ብሎ ነው ወደ ዓለም የሄደው። እሱ በዴማስ ሐሳብ ነው። የእግዚአብሔር ቃል ግን ሲናገር ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል ነው። ሞኙ የሚባለው እንደዚህ አይነቱ ሰው ነው። ጳውሎስ ዴማስ ትቶት መሄዱ ብቻ ሳይሆን አንጥረኛው እስክንድሮስ እጅግ ከፋብኝ ብሎ ይናገራል። የከፋበትም ሰው ነበረው አጠገቡ፣ እዛው ከተማ ውስጥ፣ እዛው ህብረቱ ውስጥ አንጥረኛው እስክንድሮስ በጣም ከፋብኝ ብሎ ነው የሚናገረው። በጣም ከመጎዳቱ የተነሳ እንደውም ጌታ በኋላ ይከፍለዋል፣ ይቅር ይበለው አላለም። ያለው እግዚአብሔር እንደ ስራው ይመልስለታል። አንተ ደግሞ ከሱ ተጠበቅ፣ የምንናገረውን እጅግ ተቃውመዋልና ብሎ ነው ያለው። ምን ያህል ቢከፋበት ነው እንደዚህ ያለው?
አንተ ከእርሱ ተጠበቅ፣ የሚጠቅም ሰው መስሎ እንዳይጎዳ። ይሄ ብቻ አይደለም። በፊተኛው ሙግቴ አንድ ስንኳ አልደረሱልኝም፣ ሁሉም ተውኝ እንጂ ይህንንም አይቁጠርባቸው ይላል ቁጥር 16 ላይ። እነዚህ ደግሞ አማኞች ናቸው፣ church ውስጥ ያሉ ናቸው። እንደ እስክንድሮስ ውጭ ያሉ ሰዎች አይደሉም። እነዚህ አማኞች ናቸው። እሱ ስለ ወንጌል ታስሮ ለሙግት ፍርድ ቤት በቀረበበት ጊዜ ማንም ሰው በዕለቱ አልተገኘለትም። የሚደግፈው አይዞህ አለን የሚለው ሰው አልነበረም። ተቃዋሚዎች አይደሉም፣ ግን ደግሞ ወደውትም ደግሞ በመከራው አብረው አልተካፈሉም። ከፍርሃት ሊሆን ይችላል፣ ወይም አብሮ መቆም ከሚያመጣው ጣጣ፣ ስደትና መከራ የተነሳ ሊሆን ይችላል። ከስጋቱ የተነሳ ይሆናል። ሁሉም ተዉት። ስለዚህ ጳውሎስ የሚለው ሁሉም ተውኝ ብሎ ነው የሚናገረው። ግን ይህንንም አይቁጠርባቸው ይላል። በዚያን ቀን ከጌታ ጋር ሂሳብ መተሳሰብ ባለ ቀን፣ ሁሉም ስራውን ይዞ በእግዚአብሔር ፊት በሚቀርብበት በዚያን ቀን ጌታ እነሱ ጋር ሲደርስ ገጹን ሲገልጠው የዚህ ጊዜ ብሎ ሲያስበው አያስብባቸው፣ አይቁጠርባቸው አለ። ወገኖች ሆይ፣ ክርስትና እንዲሁ የጌታ መሆን፣ ይህንን እምነትና ሕይወት ተቀብሎ የጌታ መሆን የሚጀምረው ሌሎችን በመተው ወይም በሌሎች በመተው ነው። አገልግሎትና ወንጌል ደግሞ ብለን ከገባንበት ደግሞ የበለጠ መተውና መተው ያለበት ሕይወት ነው። እየባሰበት የሚሄድ እንጂ የሚሻለው ነገር አይደለም። ጳውሎስ እንደኛው ሰው ነበር። የሚወዳቸው ሰዎች ነበሩት፣ የሚወዱት ነበሩ፣ ግን ደግሞ የሚያሳድዱት የሚከፉበትም ነበሩ። አንዳንዶች ከስጋት የተነሳ ከሱ የተለዩት ሰው ነበረ። ከቁጥር 16 እስከ 18 ያለውን ክፍል ደግሞ ስናይ ግን ጳውሎስ ሌላ ከጌታ ጋር የነበረውን ግሩም ነገር ደግሞ ግንኙነት ይገልጽልናል። ቁጥር 16 እስከ 18 እኔ ያነበዋለሁ፣ እንደዚህ ይላል። በፊተኛው ሙግቴ አንድ ስንኳ አልደረሰልኝም፣ ሁሉም ተውኝ እንጂ ይህንንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። ኦ ብዙ ጊዜ ጌታ እየተገለጠለት በአጠገቡ ቆሞ አበረታቶታል። ይህንን ነው ጳውሎስ የሚናገረው። ሁሉ ትተውኛል፣ ጌታ ግን በአጠገቤ ቆሞ አበረታኝ ይላል። በቆሮንቶስ ጌታ አበርትቶት እንደነበረ ሐዋርያት ሥራ ምዕራፍ 18 ይነግረናል። በሌሊት ጌታ መጥቶ ጳውሎስ ሆይ እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚችል የለምና አትፍራ፣ ተናገር፣ ዝም አትበል አለው። በሌሊት መጥቶ ተቃዋሚዎች የሥራው ከባድነት ተስፋ እንዳያስቆርጠው ልቡን እንዳይጥል ጌታ ተገልጦ አበረታታው፣ በአጠገቡ ቆመለት። በኢየሩሳሌም ከተማ ደግሞ እንደዚሁ ሆኗል። ሐዋርያት ሥራ ምዕራፍ 23 ላይ ታገኙታላችሁ። ያ ተቃውሞ በተነሳበት ጊዜ በሁለተኛው ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜ ባሉት ዘንድ ትመሰክርልኝ ዘንድ ይገባልና አይዞህ አለው ይላል። በተቃውሞ መካከል ጌታ በሁለተኛው ሌሊት ተገልጦ አይዞህ በኢየሩሳሌም እንደመሰከርክልኝ በሮሜ ደግሞ ስለ እኔ ትመሰክራለህ ብሎ አበረታታው፣ ባጠገቡ ቆሞ። በመርከብ ጉዞ ላይ ሳለ ደግሞ እንደዚሁ ሆኗል። በመርከብ ጉዞ ላይ ሳለ ሐዋርያት ሥራ ምዕራፍ 27 ላይ እንደዚሁ ነው የሚለው። የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና ብሎ ይናገራል። መርከቡ በጣም ችግር ውስጥ በነበረበት፣ በማዕበል በሚገፋበት በዛ ሁኔታ ውስጥ በሌሊት ጌታ ተገልጦ አይዞህ አትፍራ ብሎ አጽናናው፣ አበረታታው። እንደዚህ ይላል፣ ከአንበሳም አፍ ዳንኩ ብሎ ይናገራል። ጠላቱ በአንበሳ መስሎት ነው። ከስር አልወጣም። ነገር ግን መንፈሱ በጌታ እጅግ ጠንክሯል። ያድነኛል፣ ይጠብቀኛል፣ ክብር ለእርሱ ማለት የሚችል ሆኗል ማለት ነው። ከአንበሳ አፍ ዳንኩ፣ ጌታ ባጠገቤ ቆሞ አበረታኝ ይላል። ለምንድን ነው ያበረታው? የስብከቱ ሥራ በእኔ እንዲፈጸም ይላል። የስብከቱ ሥራ በእኔ እንዲፈጸም፣ አሕዛብ ሁሉ ወንጌልን ከእኔ እንዲሰሙ ብሎ ይናገራል። ወንድሞቼ እናቶቼ፣ እግዚአብሔር ሐሳቡ በእናንተ ሕይወት ላይ እስካለ ድረስ፣ በእግዚአብሔር ዕቅድና ፈቃድ ውስጥ እስከ ቆማችሁ ድረስ እግዚአብሔር ከሁሉ ነገር ያድናችኋል። ከአንበሳው ያድናችኋል። በሌሊት ከሚመጣው ከአስጨናቂው ግርማ ያድናችኋል። በክፋት ከሚሠራው የጠላት እጅ ያወጣችኋል። ምክንያቱም የጌታ ሐሳብ ይፈጸም ዘንድ አይከለከልምና። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግሥትም ይጠብቀኛል ይላል ቁጥር 18 ላይ። ከጊንጡ ዳነ ይሄ ሰው፣ ከክፉዎች ድንጋይ ዳነ ይሄ ሰው፣ ከወህኒው መከራ ዳነ ይሄ ሰው፣ በባህር ላይ ካለ ስቃይ ዳነ ይሄ ሰው። ጌታ ከሁሉ አዳነው። ያስደንቃል።
እንዲህ እያሉ ለመኖር ወንጌል ይጠይቃል። ቁም ነገሩ ያለው ከእስር መውጣቱ ላይ ሳይሆን ለእግዚአብሔር መንግስት መብቃቱ ላይ ነው። ጌታ በዚህ መንገድ ውስጥ ወስዶ ለመንግስቱ ይጠብቀኛል ብሎ ይናገራል። ጳውሎስ እንደኛ የሆነ ሰው ነበረ። ጳውሎስ እንደኛው የሆነ ሰው ነበረ። የሚወዱት ሰዎች ነበሩት፣ የሚወዳቸው ሰዎች ነበሩት፣ የሚከፋበት ሰው ነበረው ባጠገቡ። ደግሞ ተትቶ ያውቃል። ሁሉም ተውኝ እስኪል ድረስ፣ የተቀበለው መከራ ከአንበሳ ጋር ታገልኩ እስከሚል ድረስ፣ ከአንበሳ አፍ አዳነኝ እስኪል ድረስ እንደዚህ አይነት አስጨናቂ ከባድ ተቃውሞ ነበረው። በዚህ ሁሉ ነው ከጌታ ጋር ያገለገለው። ወገኖች ሆይ፣ ምን እንማራለን? ከሰዎች ጋር መኖራችን አይቀሬ ነው አይደል? ቢሆንልን አማኞች ኢቫንጀሊካል ገዳም የሚባል ነገር ሰርተን ካልገባን በስተቀር ከሰው ጋር እንድንኖር እግዚአብሔር ተገልጦ ወደ ሰዎች ነው የላከን። ከሰው ጋር ነው የምንኖረው። የተጠራነውም ወደ ሰዎች ለመላክ ነው። እንደዚያ ነው የተላክነው። ከሰው ጋር ነው። ይኸው ነው። ቁጥር 19 እስከ 21 ላይ እንደውም ጳውሎስ ሌሎች ወዳጆቹንም ይጠቅሳል። ቅድም ያነሳናቸውን ብቻ ሳይሆን ለጵርስቅላና ለአቂላ ለሄኔሲፎሩ ቤተሰቦች ሰላምታ አቅርብልኝ። ኤርስጦስ በቆሮንቶስ ቀረ፣ ጥሮፊሞስ ደግሞ ታሞ በሚሊጥን ተውኩት። ከክረምት በፊት እንድትመጣ ትጋ። አውጌሎስ እና ጴዴስ፣ ሊኖስ፣ ቀላውዲ ወንድሞች ሁሉ እያለ ስማቸውን ይጠቅሳል። ሁሉ ደግ አይደለም፣ ሁሉም ደግሞ ክፉ አይደለም። ከሰው ጋር ነው ግን የምንኖረው። ታዲያ እንዴት እንመላለስ? ምንድን ነው ትምህርቱ ለእኛ? ሶስት ነገሮችን እናገርና ጨርሳለሁኝ። የመጀመሪያው ከጳውሎስ ሕይወት ያየነው ነገር በቀልን ለጌታ መተው ነው። ሰው የዘራውን ያንኑ ያጭዳል። ይሄ መንፈሳዊ ሕግ ነው። የተዘራ ነገር እንደሚታጨድ እንደዚሁ ይሄ ነገር ስላለ በቀልን ለጌታ መተው መማር ይኖርብናል። ሰው ከከበደብን፣ ሰው ከከፋብን፣ ሰው ካስጨነቀን፣ ከተቸገርን የመጀመሪያው ልንረዳው የሚገባው ነገር በቀልን ለጌታ መተው ነው። ሮሜ ምዕራፍ 12 እንደዚህ ይላል፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ፣ ራሳችሁ አትበቀሉ፣ ለቁጣው ለእግዚአብሔር ቁጣ ፈንታ ድርሻ ቦታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ነህምያ ለጌታ ትቶ ነው ያገለገለው እግዚአብሔርን። ዳዊት ለእግዚአብሔር ትቶ ነው፣ በራሱ እጅ አልተበቀለም፣ ለጌታ ትቶ ነው። ኤርምያስም በጉድጓድ የጣሉትን ሰዎች ለጌታ ነው የተወው። ጳውሎስም እንደዚሁ እነ እስክንድሮስን ለጌታ ነው የተወው። ይህንን አምነው ነው የኖሩት። ለእኛ ሌላ ምርጫ የለንም። ከሰው ጋር ነው የምንኖረው፣ በሰዎች መካከል ነው የምናገለግለው። የምንጎዳበት ነገር ሲኖር አንዳንዱ ለጌታ ነው የሚተወው። ሌላ ማብራሪያ የለውም። ለጌታ ነው የሚተወው። ለጌታ ለመተው ግን ጌታን ማወቅ ይጠይቃል። ለጌታ መሸነፍ ይጠይቃል። እግዚአብሔር ጻድቅ ነው፣ እውነተኛ ዳኛ ነው፣ መልካም አስተዳዳሪ ነው ብሎ በእግዚአብሔር መታመን ይጠይቃል። ለጌታ መተው። ሁለተኛው ግን ምሕረት ማድረግ ያስፈልገናል። ከሰዎች ጋር ስንኖር በተነካን ጊዜ ሁሉ ከህብረታችን ከወጣን ወይም አንዱን ካስወጣን ሰው አልባ ነው የምንሆነው። ያለ ሰው ነው የምንቀረው። ይሄ ደግሞ የእግዚአብሔር ሐሳብ አይደለም። እግዚአብሔር አንድ ልጁን ወደ ሰው ነው የላከው። በሰዎች መካከል ነው የኖረው። አሳልፎ ከሚሰጠው ጋር ነው የኖረው። በመስቀል ላይ ሊወግሩት ካሉት ሰዎች ጋር ነው ተአምራት እያደረገ የተካፈለው። ለእኛም ሌላ ምርጫ የለንም። በህብረት ውስጥ እንድንኖር ነው እግዚአብሔር የሚፈልገው። አንዱ በህብረት የምንኖርበት መንገድ ግን ይቅርታ ይባላል፣ ምህረት ይባላል። ማቴዎስ ወንጌል ምዕራፍ 18 ላይ ከቁጥር 15 እስከ 35 ድረስ ስለ ህብረት አስፈላጊነት የተሰጠ ክፍል እናገኛለን። ስለ ህብረት አስፈላጊነት እንደውም ምዕራፉ ሲጀምር ጌታ ሕፃን በመካከላቸው አቁሞ ይህንን ሕፃን በስሙ ስለመቀበል ነገር፣ ታናሹን በስሙ ስለመቀበል ነገር ያስረዳል። እንደዚህ አይነት ልብ ያስፈልጋል እያለ በህብረት ውስጥ ለመኖር እንዴት አይነት ሰው ሆኖ መገኘት እንዳለን ነው የሚያስተምረው። እና ክፍሉን ብናነበው ረዥም ትምህርት ስለ ህብረት ይነግረናል። ከዚያ በኋላ ስለ ይቅርታ ይናገራል። ወንድምህ ቢበድልህ በመጀመሪያ አንተ ራስህ አናግረው፣ ሌላ አንድ ጨምረህ አናግረው። እሺ ቢልህ ቢሰማ ገንዘብ ይሆንልሃል። ባይሰማ ለቤተ ክርስቲያን ንገራት። እሷን ቢሰማ ገንዘብ ይሆንልሃል። እሷን ባይሰማ ደግሞ እንደ ቀራጭ ይሆንልሃል እያለ ህብረትን አብሮ ከሰው ጋር መኖር የሚቻልበትን መንገድ ነው የሚያስረዳን። ጴጥሮስ ጠየቀው፣ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበል ብሎ? ሰባት ጊዜን አለው።
ጌታ አይደለም አለው። ረዥሙን ነገር ነገረው። እዚያ ክፍል ላይ ቁጥር 35 ላይ በተለይ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ብሎ ይናገራል። ማለት ምን ማለት ነው? እያንዳንዱ ወንድሙን ይቅር ካለ በአባቴ ዘንድ ይቅር ይባላል። እያንዳንዱ የወንድሙን በደል ከያዘ በእሱ ዘንድ የተያዘበት ይሆናል ብሎ ነው የሚናገረው። ትልቅ መንፈሳዊ መመሪያ ነው ወገኖች ሆይ፣ በሰው መካከል ጌታን አገልግለን ተገልግለን ለመኖር፣ የእግዚአብሔርን ፈቃድ ፈጽመን ለመኖር ለጌታ የሚተወውን ለጌታ ትተን ነው። ይቅር የምንለውን እኛ የምንተወውን ትተን ነው። ራሱ ጌታችን ኢየሱስ ክርስቶስ በሕይወቱ ምሳሌ ነው የሆነልን። በመስቀል ላይ ሰቅለውት የሚያደርጉትን አያውቁምና ይቅር በላቸው ብሎ ምሕረት አድርጎ ነው የአባቱን ፊት ያየው። የመጨረሻው ሶስተኛው ከዚህ ታሪክ የምንማረው ጌታ የታመነ መሆኑን ነው። ሰዎች ሊተውን ይችላሉ። ሰዎች ሊከፉብን ይችላሉ። ሰዎች አሁን ሊወዱን ይችላሉ። ነገር ግን ወገኖች ሆይ፣ የማይነቃነቅ የማይለወጥ ወዳጅ፣ በጣም ታማኝ የሆነ ጌታ ኢየሱስ ክርስቶስ አለ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። ኦ የጠራን እግዚአብሔር የታመነ ነው። ኦ ወደ ኅብረቱ እኔ አብሬህ እሆናለሁ፣ አልለቅህም፣ አልተውህም ያለው ጌታ የታመነ ነው ብሎ የሚናገረው እሱ በፍቅሩ አይለወጥም። እሱ አብሮሽ እሆናለሁ ካለ አብሮሽ በመሆኑ አይለወጥም። እሱ አብሬህ እሆናለሁ ካለ አብሮህ በመሆኑ አይለወጥም። እግዚአብሔር ትላንትናም ዛሬም ለዘላለምም የታመነ ሆኖ አለ። የእግዚአብሔር ስም ብሩክ ይሁን። አይለወጥም ጌታ፣ ፍቅሩ ለዘላለም ነውና ይላል የእግዚአብሔር ቃል ሲናገር። ዮሐንስ ወንጌል ምዕራፍ 16 ቁጥር 32 ላይ ይህንን የመጨረሻ ማጠቃለያ ጥቅስ ልናገረው። እነሆ እያንዳንዳችሁ ወደ ቤት የምትበተኑበት እኔንም ለብቻ የምትተዉበት ሰዓት ይመጣል፣ አሁንም ደርሷል። ነገር ግን አብ ከእኔ ጋር ስለሆነ ብቻዬን አይደለሁም። ኦ ጌታ ኢየሱስ ክርስቶስ እንዴት ያለ ትልቅ ምሳሌያችን ነው። በጣም ያስጨናቂው የመስቀሉ ሰዓት እየቀረበ ሲመጣ የሚያሳዝን ሆኖ ነው የሚታየው ለሰው። ነገር ግን እሱ ሲናገር ስላለበት ሁኔታ ሲያስረዳ ግን ከንፈር የሚመጠጥለት ሆኖ አይደለም የቀረበው። እሱ ግን ሲያስረዳ ስለ ራሱ ሲናገር እነሆ ይላቸዋል ደቀ መዛሙርቱን፣ እያንዳንዳችሁ እኔን የምትተዉበት ብቻዬን የምትተዉበት ሰዓት ይመጣል፣ አውቀዋለሁ ይላል። ያየዋል፣ እንደሚመጣ ያውቃል። ደግሞም አሁን ደርሷል ይላል። እሱ ሰዓቱን ያውቃል፣ እነሱ አያውቁ ይሆናል። ነገር ግን ከዚህ በኋላ ያለውን በጣም ነው የምወደው። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም ብሎ ይናገራል። ኦ ሐዋርያው ጳውሎስ እንደኛ የሆነ ሰው ነበረ። ይህ ሰው በሰዎች ተትቷል፣ ሰው ከፍቶበታል፣ ብዙ ነገር ሄዷል። ጌታ ግን በአጠገቤ ቆሞ አበረታኝ ነው የሚለው። ክብር ለእግዚአብሔር ይሁን። ወገኖች ሆይ፣ እግዚአብሔር ብቻችንን አይተወንም። ነፍሴ ሆይ በእግዚአብሔር ታመኚ ማለት እንችላለን። ተትቻለሁ፣ ሰው የለኝም፣ ብቸኛ ነኝ ብላችሁ የምታስቡት ለራሳችሁ መንገር ትችላላችሁ። ነፍሴ ሆይ በእግዚአብሔር ታመኚ ማለት ይቻላል። ምክንያቱም እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። በዚህ መልእክቴን መጨረስ እፈልጋለሁ። ሁላችንም በሰዎች መካከል የእግዚአብሔርን ሐሳብ አገልግለን የጌታን ፈቃድ ተከትለን እንድንኖር የተጠራን ነን። ይህንን በምናደርግበት ጊዜ ግን ወገኖች ሆይ፣ ከሰዎች ጋር አብረን ስንካፈል መልካምም ክፉም የሚያደርጉ ሰዎች ሊገጥሙ ይችላሉ። ጥበብ ከእግዚአብሔር ቃል እነሆ። ለጌታ የሚተወውን ለጌታ መተው ያስፈልገናል። እኛ ይቅር ማለት የሚገባንን ይቅር ልንል ይገባናል። ውስጣችንን አይዞሽ ነፍሴ በእግዚአብሔር ታመኚ ማለትን መማር ይኖርብናል። ምክንያቱም ጌታ ለዘላለም አይጥልምና፣ አልለቅህም አልተውህም ያለ ጌታ የታመነ ነውና አልፈራም ማለት እንችላለን። እግዚአብሔር ይባርካችሁ።